ትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በእነዚህ ባለፉት ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜዎቻችን ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ፍትህ ቃሉ የሚያስተምረንን በማጥናት ላይ እንገኛለን። በዚህ ርዕስ ዙሪያ የእግዚአብሔርን ፍቅር፣ ከመታወቅ በላይ የሆነውን ይህንን የእግዚአብሔርን ፍቅር በእግዚአብሔር መንፈስ እርዳታ በተገለጠልን በቃሉ ውስጥ ያለውን ነገር ለመረዳት እያጠናን እንገኛለን። ስለዚህ ምናልባት የዚህን ጥናት ቀደም ያሉ ክፍሎች ለማየት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የተለያዩ የማህበራዊ ገጽ ሚዲያዎች ሄዳችሁ እንድትመለከቱ ልናደፋፍራችሁ እንወዳለን። ይህ የጥናታችን ሶስተኛ ትምህርት ሲሆን እግዚአብሔርን ማስደሰት የሚል ርዕስ አለው። ወደ ጥናታችን ውስጥ ገብተን ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባት፣ እጅግ አድርገን እናመሰግንሃለን። በአስደናቂ ፍቅር ስለወደድከን፣ ደግሞም በአንተ ስላገኘነው ብዙ ደስታ፣ ሰላም፣ በአንተ በመሆናችን ስለሆነልን ዘርዝረን ስለማንጨርሰው ብዙ ነገር ሁሉ እናመሰግንሃለን። አሁንም አንተ ስለ ፍቅር ስናጠና ፍቅርህ እንድናስተውል የልባችንን ዓይኖች እንድታበራልን፣ በፍቅርህም ደግሞ ልባችንን እንድትሞላው፣ በፍቅር ስር ሰደን ታንጸን ተመስርተን መቆም እንድንችል እንድትረዳን እንጸልያለን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ስለ ፍቅሩ በምናጠናበት ጊዜ በመንፈስ ቅዱሱ እንዲመራን ከጸለይን በኋላ የምናጠናው ርዕሳችን እግዚአብሔርን ማስደሰት የሚል ይሆናል። የዚህ ጥናታችን ሐሳብ መሪ ጥቅሳችን የሚገኘው በሶፎንያስ ምዕራፍ 3 ቁጥር 17 ላይ ሲሆን እግዚአብሔር አምላክሽ በመካከልሽ አለ፣ እርሱ ብርቱ ታዳጊ ነው፣ በአንቺ ደስ ይለዋል፣ በፍቅሩ ያሳርፍሻል፣ በዝማሬም በአንቺ ላይ ከብሮ ደስ ይሰኛል ይለናል። እንግዲህ ይህን ጥቅስ ነው በበለጠ ለመረዳት የምንሞክረው። እግዚአብሔር ምን ያህል በእኛ ደስ የሚሰኝ አምላክ እንደሆነ እንመለከታለን በዚህ ጥናታችን። እግዚአብሔርን ማስደሰት ምን ያህል ከባድ ወይንስ ምን ያህል ቀላል ነው ብለን እንጠይቅ ይሆናል። ጳውሎስ እርሱን ደስ የምናሰኝ ልንሆን እንደሚገባንም ደግሞ ይጋብዘናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ያን እናገኛለን። እንደዚሁም እግዚአብሔር ራስ እርሱን የሚፈራውንና ጽድቅ የሚያደርገውን ሁሉ ደግሞ እንደዚሁም በመንገዳቸው ፍጹማን የሆኑትን እንደሚወድ በቅዱስ ቃሉም የተነገረውን እንመለከታለን። ታዲያ እግዚአብሔርን እንዴት ማስደሰት እንደሚቻል ለማወቅ እርሱ ለእኛ የሚሰጠውን ዋጋ ማወቅና እርሱን የሚያስደስተውን የሚያረካውንና ሐሴት የሚያደርግበትን ነገር ማወቅን የሚጠይቅ ሆኖ እናገኘዋለን። ስለዚህም በዚህ ጥናታችን በመጀመሪያ በእግዚአብሔር ዘንድ ያለንን ዋጋ እንመለከታለን። በእግዚአብሔር ዓይን እንዴት ነው የምንታየው የሚለውን፣ እግዚአብሔር ለእኛ ምን ያህል ዋጋ ይሰጠናል የሚለውን እንመለከታለን። በመቀጠል ደግሞ የእግዚአብሔር እርካታስ ምንድን ነው? እግዚአብሔር ሐሴት ማድረግ ይችላል ወይ? እግዚአብሔርንስ እንዴት ማስደሰት ይቻላል ወደሚለው ሐሳብ እንገባለን። በመቀጠል የምናየው እግዚአብሔርን አስደስቱ ተብለን የተሰጠንን ትእዛዝ በተመለከተ ሲሆን እኛ እግዚአብሔርን እንዴት ማስደሰት እንችላለን የሚለውን ጥያቄ፣ እንደዚሁም እግዚአብሔርን ለማስደሰት ምን ያህል እምነት ያስፈልገናል የሚለውን በመመልከት ጥናታችንን የምንቋጭ ይሆናል። እንግዲህ በዚህ አስተዋጽኦ ቅደም ተከተል ጥናታችንን እንቀጥላለን። በቅድሚያ የምናየው መሪ ሐሳብ በእግዚአብሔር ዓይን ያለን ዋጋ ምንድን ነው የሚለውን ይሆናል። እግዚአብሔር ለእኛ ምን ያህል ዋጋ ይሰጣል ያለን እንደሆነ በሉቃስ ወንጌል ምዕራፍ 15 ላይ የምናገኘው በተለምዶ የጠፋው ልጅ ታሪክ የሚባለው ምሳሌ ትልቅ ትምህርት ይሰጠናል። በዛ ቦታ ላይ ሄደን ስናነብ ዳሩ ግን ይላል፣ ይህ ወንድም ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባል አለው ይላል። ታሪኩ በሉቃስ 15 ላይ ይገኛል። ቀደም ብዬ እንደተናገርኩት እግዚአብሔር በመንገድ ላይ የጠፉትን ልጆቹን ሲፈልግ የሚያመለክት፣ ማለትም እኛን ሲፈልግ የሚያመለክት ታሪክ ሆኖ እናገኘዋለን።
በጠፋው በግ ምሳሌ ውስጥ እረኛው በደስታ ተሞልቶ ወዳጆቹን ኑ ከኔ ጋር ደስ ይበላችሁ በማለት ይጠራቸዋል። 99ኙን ትቶ የጠፋውን አንዱን ለመፈለግ ሄዶ ያችን የጠፋችዋን አንዲቷን በግ ባገኘ ጊዜ እንዴት እረኛው በታላቅ ደስታ ተሞልቶ ከሱ አልፎ ሌሎቹን ጠርቶ አብራችሁኝ ተደሰቱ ይላል። በጠፋውም ደግሞ ሳንቲም ምሳሌ ላይ ሴቲቱ ጎረቤቶቿን ከእኔ ጋር ደስ ይበላችሁ ብላ ትጠራቸዋለች ይላል። ምክንያቱም ጠፍታባት ነበር ያች ሳንቲም። ያችን ሳንቲም ለማግኘት ጣረች፣ አገኘቻት። ከዛም በኋላ እንዴት በደስታ እንደተሞላችና ጎረቤቶቿን ሁሉ እንደጠራች እናያለን። በመጨረሻ የምንመለከተው የዚህ የጠፋውን ልጅ ታሪክ ምሳሌ ይሆናል። እሱም ቢሆን ልክ እንደዛው ነው። በመጀመሪያ ወደ አባቱ ቀርቦ ከአባቱ ዘንድ ሀብቱን ፈልጎ አምጣ ስጠኝ አለ። ወሰደ፣ ነጠቀ ማለት እንችላለን። ምክንያቱም በዚያ ባህል መሰረት አባት ሳይሞት ንብረትን መካፈል አይቻልም። ግን እርሱ ብትሞት ይሻላል ወይም ደግሞ ብጠብቅ ልትሞት ስላልቻልክ እኔ ንብረቴን እፈልጋለሁ፣ የፈለገ ወግና ባህል ቢጣስ አይገደኝም፣ ገንዘቤን አምጣ፣ ድርሻዬን ስጠኝ ብሎ ነበር። እንግዲህ ምን ያህል የአባትን ልብ ሊሰብር እንደሚችል መገመት እንችላለን። ያም ሆኖ ግን አባት አልከለከለውም። ያለ ፈቃዱ ሊጫነው አልፈለገም፣ ሰጠው። ልጅም ያንን ተቀበለ፣ ወደ ሩቅ ሀገር ሄደ፣ ከአባቱ እይታ ተሰወረ። ገንዘቡንም እንዲሁ በማይረባ ነገር አባከነ። ከዛ በመጨረሻ የቀረለት ነገር ቢሆን ድህነት ነበር፣ መራብ ነበር፣ መራቆት ነበር። እያለው አብረውት የጠጡ የበሉ፣ አሁን ግን ፈልጎ ሲያጣቸው ስራም ደግሞ ለማግኘት ባለመቻሉ ከሚጠየፋቸው ከአሳማዎች መካከል እነሱን የመመገብ ስራ አገኘ። ምን ነው የእነሱ እንኳን ምግብ በኖረኝ ብሎ ቢመኝም ያንን ሊበላ አልቻለም። ያን ጊዜ ነበር በአባቱ ቤት ያሉ አገልጋዮች እንዴት እንደሚያገለግሉ ትዝ ያለው። በአባቱ ቤት በነበረበት ሁኔታ ውስጥ ያሳለፈውን ነገር ያስታውሰው። ከዛም እንደዚህ አለ፣ ወደ አባቴ ቤት ልሂድ አለ። ተነስቶም መጣ። አባቱም ገና ከሩቅ ሲያየው ተቀበለው። ጭራሽ እንደውም በደስታ ተሞልቶ በጠፋው ልጄ መገኘት ደስ ብሎኛል በማለት ደስ እንዲለን ፍስሐ እንድናደርግ ይገባል በማለት ተናገረ። ይሄ ነው እንግዲህ የእግዚአብሔርን ፍቅር እንዲገልጥ ጌታችን ኢየሱስ ክርስቶስ የሰጠው ምሳሌ። እንደኛ አስተያየት ታናሹ ልጅ ድግስ ይደገስለት ዘንድ የሚገባው አልነበረም። ነገር ግን ይህ የማይገባው ኃጢአተኛ ልጅ እሱ ብቻ ሳይሆን እኛም ነን። እኔ ነኝ፣ እናንተ ናችሁ። እግዚአብሔር በእኔ ውስጥ ምን አይነት ዋጋ ሊያይ ይችላል ብለን እንድንጠይቅ ያደርገናል። ምንም እንኳን ይሄ ልጅ በአመፅ ከአባቱ ርቆ ቢሄድም፣ በሄደበት ቦታ ብዙ ተንገላቶ እጅግ የተጎሳቆለና የተጎዳም ቢሆን፣ ግን በመጣ ጊዜ አባት ለልጁ የሚሰጠውን ዋጋ ሳይቀንስ ሳያሳንስ እንደ ልጅ አድርጎ ተቀበለው። እግዚአብሔርም እንደዚህ ነው ለእኛ ዋጋ የሚሰጠን። በአምሳሉ ፈጥሮናል። ስለዚህም ለእኛ በእኛ መጥፋት ምክንያት ዋጋ ከፍሎ እንደገና ወደ ራሱ ሊመልሰን የሄደውን ርቀት የምናየው ከዚህ የተነሳ ነው። እርሱ ለእኛ ብሎ ታላቅ ድግስ እስኪደግስ ድረስ ለእርሱ ውድ ነን። የእርሱ ደስታ እኛ ወደ እርሱ ስንመለስ ማየት ነው። የኋላ ታሪካችን ለእሱ ግድ አይለውም። ወደ እርሱ እስክንመጣ እንኳን አይጠብቅም። ወደ ቤቱ እንድንገባ ሊቀበለን ይወጣል፣ ይሮጣል፣ ያቅፈናል፣ ይስመናል። ይህንን ነው እንግዲህ ይህ አባት ለዚህ ልጅ ያደረገው። በዛን ጊዜ ባህል ትልቅ ሰው እንደሱ አባት ያለ አይሮጥም። ግን ይህ አባት በጣም በልጁ መምጣት ከመደሰቱ የተነሳ ያንን እንኳን ከግምት ውስጥ አልጨመረም። ቀሚሱን አጥፎ እንደ ሮጠ እንመለከታለን። ይህ ልጅ ባሪያ ለመሆን፣ አገልጋዩ ለመሆን ማመልከቻ ይዞ ነበር የመጣው። አባቱ ግን ያንን እንኳን ማመልከቻ አላስጨረሰውም። ነገር ግን አቅፎ በመሳም የልጅነት ክብሩን መለሰለት። እድፋሙን ልብሱን ቆሻሻውን አውጥተው ሌላውን የክብር ልብስ እንዲያለብሱት፣ ቀለበቱ እንዲመለስለት፣ ጫማው እንዲጠልቅለት ነበር ያደረገው። እግዚአብሔር ለእኛም ለኃጢአተኞች ሊያደርግልን የሚፈልገውን የሚያሳይ ነው። ይህ አባት እጅግ በደስታ ተሞላ፣ ደስ አለው። ደስታው ለከት አልነበረውም። ከዚህም የተነሳ ድግስ ልናደርግ ይገባል። ሌሎችም ይምጡ፣ ይደሰቱ፣ የደስታችን ተካፋይ ይሁኑ። ይህ የምንደብቀው ለራሳችን የምንቆጥበው አይደለም አለ። ይሄ ነው እንግዲህ እግዚአብሔር በእኛ መመለስ የሚሰማው ደስታ፣ እኛን ወደ እርሱ በማቅረብ የሚያገኘው ደስታ፣ እግዚአብሔር በዚህ ይደሰታል። ይሄ እንግዲህ እግዚአብሔር ምን ያህል ለእኛ ዋጋ እንደሚሰጥ የሚያሳየን ነው።
የእግዚአብሔር እርካታ ምንድን ነው ካልን አሁንም የእግዚአብሔርን እርካታ ጨምረን ስንመለከት አምላክሽ እግዚአብሔር በመካከልሽ አለ ይላል ሶፎንያስ 3:17። እርሱ ብርቱ ታዳጊ ነው፣ በአንቺ ደስ ይለዋል፣ በፍቅሩ ያሳርፍሻል፣ በዝማሬ በአንቺ ላይ ከብሮ ደስ ይሰኛል ይላል። ይህ የሚገርም ጥቅስ ነው። እግዚአብሔርን ሁልጊዜ በክፉ ባህሪያችን ላይ እንደሚቆጣ እንደ ኃይለኛ አባት አስባችሁት የምታውቁ ከሆነ ሶፎንያስ 3:17 ስለ እግዚአብሔር ያላችሁን አመለካከት ይቀይረዋል። ይሄ ያነበብነው ጥቅስ ሌላ ነው የሚነግረን። ምን ይለዋል ነው የሚለው? እግዚአብሔር ደስ ይለዋል በአንቺ፣ በፍቅሩስ ያሳርፍሻል፣ በዝማሬ ደግሞ በአንቺ ላይ ከብሮ ደስ ይሰኛል፣ ይዘምራል ነው የሚለው። እንደውም በመጀመሪያው ቋንቋ ሄደን በምናነብበት ጊዜ በእኛ ላይ ካለው ትልቅ ፍቅር እና በእኛ ከመደሰቱ የተነሳ እልል ይላል ነው የሚለው። እግዚአብሔር የበለጠ የሚያስደስተው ሌላ ነገር እንደሌለ እስኪመስል ድረስ በዚህ ጥቅስ ላይ እግዚአብሔር ምን ያህል በእኛ ደስ እንደሚሰኝ ይናገራል። በዚህ ጥቅስ ውስጥ በዕብራይስጥ ደስተኛ ነኝ ለማለት የሚቻልባቸውን መንገዶች በሙሉ ለመጠቀም ጥቂት ሲቀረው እንመለከታለን። እግዚአብሔር እኛን እንዲያድነን ስንፈቅድለት ታላቅ ደስታ ይሰማዋል። ከእኛ ጋር በመካከላችን እንዲኖር ስንፈቅድለትም እንዲሁ ደስ ይለዋል። ለዚህ ነው እግዚአብሔር አምላክሽ በመካከልሽ አለ። እሱ ከእኛ ጋር ሲሆን የሚሰማውን ደስታ ነው እዚህ ጋር የሚያሳየን። በተለይም ደግሞ በዚህ ቦታ ላይ የምንመለከተውን ደስታ እግዚአብሔር ምን ያህል እንደሚደሰት ያሳየናል። በኢሳይያስ 62ም ላይ ሄደን በምናነብበት ጊዜ ቁጥር 4 ላይ ይህንኑ ነው የምንመለከተው። እግዚአብሔር ስለሚያፈቅረን ባል በሚስቱ ሐሴት እንደሚያደርግ እግዚአብሔር በእኛ እንደሚደሰት በተለይ የባልና የሚስትን ምሳሌ አድርጎ በመጠቀም የሚያቀርብልን ይህንን አጉልቶ የሚያሳየን ነው። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ቁጥር 25 እስከ 27 እንደዚሁም በቁጥር 31 እና 32 ላይ ሄደን ስናነብ ሳለ ባሎችን ሲመክር ሚስቶቻቸውን እንዲወዱ ክርስቶስ ኢየሱስ ቤተ ክርስቲያንን እንደሚወዳት ከቤተ ክርስቲያን ጋር ያለውን ፍቅር ያንን ምሳሌ አድርጎ በመጥቀስ ሲጠራ እንመለከታለን። በእርግጥም ጌታ ይህን ያህል ነው የሚወደን። ለፍቅሩ ፍጻሜ የለውም። ደስታው በእኛ ላይ ነው። እናም በዚህ ቦታ የምናገኘው ቃል በተለይ በኢሳይያስ 62 ቁጥር 4 ላይ ደን ስናነብ ሳለ ኼፍጺ ይላል። ኼፍጺ የሚለውን ስንመለከት ኼፍጺ ባ ደስታዬ ባንቺ ነው በማለት ይናገራል። እግዚአብሔር በእርግጥም ደስታውን በእኛ ላይ እንደሚያደርግ ባንቺ ደስ ይለኛል፣ ደስታዬ ባንቺ ላይ አለ በማለት ሲናገር እንመለከታለን። እኛ የእግዚአብሔር የደስታው ማረፊያዎች ነን። ልክ ሙሽራ በሙሽራይቱ ደስ እንደሚለው የደስታው ማረፊያ እንደሆነች እግዚአብሔርም ልክ እንደዛ በእኛ ላይ ያለው ደስታ በቃላት ሊገለጽ የማይችል ነው። እንደዛ ነው የሚወደን። እኛ ነን የደስታው ምንጭ። እኛን በማየት ከእኛ ጋር በመሆን አምላካችን ሐሴት የሚያደርግ የሚደሰት አባት ነው ያለን። ኼፍጺ ይሄ ደስታዬ ደስታዬ የሚለውን ቃል በዚህ ውስጥ እንመለከታለን። እንግዲህ ከእግዚአብሔር ጋር ስንታረቅ ከእርሱ ጋር የፍቅር ግንኙነት ውስጥ እንገባለን። ከዚያም የእርሱ መገኘት ከእኛ ጋር እንደሚሆን እርግጠኞች እንሆናለን። ይሄ ነው የእግዚአብሔር ሐሳብ፣ የእሱ መሻት፣ ወደ እሱ እንድንመጣ፣ ወደ እሱ እንድንመለስ፣ እሱን እንድንፈልግ የሚጠራን ወዳጅ አባት አለን። ብዙ ጊዜ ሰይጣን እንደዚህ አድርገን አምላካችን እንድናስበው አይፈልግም። እሱን እንደ ጨካኝ በእኛ ትንሿን ስህተታችንን እየለቀመ እያወጣ ሊቀጣን በቋፍ ላይ እንዳለ ከአሁን አሁን በቃ ሊያጠፋን እንደሚፈልግ አድርገን እንድናስብ ነው ጠላታችን የሚፈልገው። ይህ ግን የእግዚአብሔር የአምላካችን ምስል አይደለም። ሁልጊዜ ማስታወስ ያለብን ይህ ጠላት ዲያብሎስ እሱ ከመጀመሪያ ጀምሮ ሐሰተኛ ነው፣ ውሸታም ነው። የእግዚአብሔርን ትክክለኛ ባህሪ እንዳናስተውል ያንን የሚሸፍንብን የሚደብቅብን ነው። ያንን በደንብ አድርገን ልንረዳ ያስፈልገናል። ታዲያ እግዚአብሔርን ማስደሰት ይቻላል ወይ ብለን ልንጠይቅ እንችላለን። አዎ፣ እግዚአብሔርን ማስደሰት ይቻላል። በመዝሙር 149 ቁጥር 4 ላይ እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና ይላል። እግዚአብሔር በፍቅር የሚያመልኩት ፍጹም ንጹሕ የሆኑ አገልጋይ ፍጥረታት እያሉት ኢምንት ከሆኑ የሰው ልጆች እርካታን ሊያገኝ ይችላልን?
ብለን በመደነቅ እንጠይቅ ይሆናል። ለእርሱ ፍስሐን የሚያስገኝ በእኛ ውስጥ አንዳች ነገር አለን ብለን እንጠይቅ ይሆናል። እግዚአብሔር ለእኛ ያለው ፍቅር በእርሱ ፊት ትልቅ ቦታ እንዲኖረን ያደርጋል። ያንን ነው የምንመለከተው። እግዚአብሔር ስለሚወደን በእርሱ ፊት ትልቅ ቦታ አለን። የእኛ ነገር ለእርሱ ትልቅ ቦታ አለው። ለምን? ስለሚወደን። እኛን ስለሚወደን ነው እግዚአብሔር በእኛ ሐሴት እንደሚያደርግ የሚናገረው። ከዚህም የተነሳ ምንም እንኳን ብዙ አሉት ያልወደቁ ሌሎች በእልፍ አላፋት መላእክት የሚያመልኩት ብንልም ግን እነሱ የእኛን ቦታ አይዙም። እኛ በእርሱ ፊት የተለየነን፣ በእርሱ ዓይን የምንታይ ነን። ለዚህ ነው በኢሳይያስ 43 ቁጥር 4 ላይ ለዓይኔ ብርቅና ክቡርም ስለሆንክ እኔም ስለምወድህ ሰዎችን በአንተ ምትክ ሕዝቦችንም በሕይወት ፈንታ እሰጥሃለሁ ይላል። በተለይ እነዚህን መግለጫዎች ልብ እንበል። ለዓይኔ ብርቅ ክቡር ስለሆንክ ደግሞም ስለምወድህ። እንዴት የሚገርም አምላክ ነው! ፍቅሩን ሲገልጥልን ለእኔ ብርቅ ነህ፣ በዓይኔ ፊት ክቡር ነህ እያለ ሲናገር እናየዋለን። ነገር ግን በእኛ ውስጥ ደስ የሚያሰኙት ነገሮች እንዳሉ ሁሉ ደስ የማያሰኙትም ነገሮች ሊኖሩ እንደሚችሉ ማሰብ እንችላለን። አዎ፣ ምናልባት በምሳሌ ምዕራፍ 15 ላይ ያለውን ሄደን ስንመለከት ከቁጥር 8 ጀምረን እስከ 9 በምናነብበት ጊዜ እግዚአብሔር በእርግጥ የማይደሰትባቸው ነገሮች አሉ። ምሳሌ ምዕራፍ 15 ቁጥር 8ና 9 ላይ እንደዚህ ይላል፣ እግዚአብሔር የክፉዎችን መስዋዕት ይጸየፋል፣ በሚጎዳ ነገር ደስ ሊሰኝ አይችልም። አዎ፣ ያንን ይጸየፋል፣ ያንን ይጠላል። ግን እግዚአብሔር ወደ እርሱ በምንቀርብበት ጊዜ ደግሞ ሊቀበለን የሚወድ፣ ሊቀበለን የሚፈልግ መልካም አባት ሆኖ እናገኘዋለን። ስለዚህ እርሱ በእኛ ደስ ይለዋል። ይህ ብቻ አይደለም፣ ደግሞ አያስደስተውም የተባለውን ነገር በምንመለከትበት ጊዜ፣ አዎ፣ እንዳስቀመጥኩት የኃጥአን መስዋዕት አያስደስተውም፣ የኃጥአን መንገድ አያስደስተውም። ያስደስተዋል የተባለውን ደግሞ ስንመለከት የቀናተኞች ወይም ደግሞ በእርሱ ደስ የሚላቸው የእነሱ ጸሎት ያስደስተዋል። ጽድቅን የሚከተል ሰው እግዚአብሔርን ያስደስተዋል። እንደገና በሁለተኛ ቆሮንቶስ 9:7 ላይ በደስታ የሚሰጠውን እግዚአብሔር ይወዳል፣ ያደስ ያሰኘዋል ይላል። እግዚአብሔር ከውስጣችን አፍልቀን ያለምንም ግዳጅ ለፍቅሩ ምላሽ ሰጥተን የምንሰጠውን ያንን ያከብራል፣ ይቀበላል፣ በዛም ደስ ይለዋል። እግዚአብሔር ጻድቃንን ስለሚወድ ኃጥአንን ይጠላል ማለት ሳይሆን፣ ነገር ግን በጻድቃን እንደሚደሰት በኃጢአት አይደሰትም። እግዚአብሔር የኃጢአትን መንገድ የሙጥኝ ብለው በሚሄዱ ሰዎች በእነሱ አይደሰትም። ምክንያቱም ያ የመረጡት መንገድ እንደሚያጠፋቸው ስለሚያውቅ እግዚአብሔር በዛ አይደሰትም። እግዚአብሔር ለፍቅሩ ምላሽ በሚሰጡት ግን እጅግ ይደሰታል። በነፃ ማንም ሳያስገድዳቸው ፍቅሩን ተረድተው እሱ እንዲሁ እንደወደደን እነሱም ደግሞ እንዲሁ ለዛ ፍቅር ምላሽ የሚሰጡትን እግዚአብሔር ይፈልጋል። ታዲያ ለዚህ ነው የእግዚአብሔር ቃል እርሱን እንድናስደስት በተደጋጋሚ ጥሪን የሚያቀርብልን። እግዚአብሔርን አስደስቱት ይለናል። ግን እንዴት ነው እግዚአብሔርን ማስደሰት የምንችለው? እኛ እግዚአብሔርን ማስደሰት እንዴት እንችላለን ካልን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይለናል፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይለናል። እንግዲህ በዚህ ቦታ ላይ ጴጥሮስ በግልጽ እንዳስቀመጠው እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት እናቀርብ ዘንድ የተጠራንን። ለዚህ ነው የተጠራነው። እግዚአብሔር እንደ ሁልጊዜው ፍቅሩንና ማዳኑን ለእኛ በመስጠት የመጀመሪያውን እርምጃ ይወስዳል። ይህንን ነው የምናየው። ሮሜ ምዕራፍ 5 ቁጥር 8 ገና ደካሞች ሳለን፣ ጠላቶቹ ሳለን፣ ርቀን ሳለን ነው የወደደን፣ ፍቅሩን የገለጠልን። በእኛ ፍቅር አይደለም የእሱ ፍቅር የተንቀሳቀሰው፣ ነገር ግን የእሱ ፍቅር ነው የእኛን ፍቅር የሚያንቀሳቅሰው። ከዚህ በመነሳት እኛ ለእርሱ ፍቅር ምላሽ የምንሰጥ እንደሆን ምርጫውን ለእኛ ነፃ አድርጎ ደግሞ ሰጥቶናል። ስለዚህ እግዚአብሔር አያስገድደንም። ከኛ ውስጥ የሆነን ነገር በግዳጅ የሚያወጣው ነገር የለም። ነገር ግን ፍቅሩን ይሰጠናል። ለዛ ፍቅር በፈቃዳችን በሰጠን የምርጫ ነፃነት መልሰን ለእሱ ፍቅርን እንድንሰጥ እድሉን ያበረክትልናል። ይህ እንዲህ ከሆነ እኛ አመሰግናለሁ፣ በሰማይ እንገናኝ በማለት ምላሽን መስጠት እንችላለን። ወይም ይህን ያህል የወደደን እርሱን ለማስደሰት የተሻለን መንገድ መፈለግ እንችላለን ማለት ነው። ስለዚህ ምላሻችን እግዚአብሔርን የሚያስደስት የሚሆነው መነሻው በኢየሱስ ክርስቶስ ሲሆን ነው። ለዚህ ነው በዚህ ቦታ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ይላል። ለምንድን ነው በኢየሱስ ክርስቶስ የተባለው? ምክንያቱም በኢየሱስ ክርስቶስ በኩል ነዋ የእግዚአብሔር ፍቅር ወደኛ የመጣልን፣ የተገለጠልን። እግዚአብሔር በዚህ ፍቅሩን አስረዳ ይላል። ምን ሲያደርግ? ልጁን ለእኛ አሳልፎ ሲሰጥ፣ ለኃጢአተኞች ጠላቶቹ ሳለን ለእኛ እንዲሞት ልጁን ሲሰጠን በእርሱ በኩል ነው እግዚአብሔር እኛን በሚያስደንቅ ፍቅር መውደዱን የገለጠልን። አሁንም በእሱ በኩል ነው እኛም ለዚህ ፍቅር የፍቅርን ምላሽ በመስጠት ደስ የሚያሰኘውን የእርሱን ለእሱ የተገባውን መስዋዕት ማቅረብ የምንችለው። ለዚህ ነው በክርስቶስ መሆን ያለበት። ድርጊቶቻችን ለእግዚአብሔር የሚያስደስቱ እንዲሆኑ የሚያደርገው የጌታችን ኢየሱስ ክርስቶስ ስራና አማላጅነት ነው። ወደ እርሱ አምሳል እንድንለወጥ የተገባን ሆነን የምንቆጠረው እርሱን ስናሰላስል ብቻ ነው። ያን ጊዜ እርሱን ፍቅሩን ሲገባን፣ ያንን ፍቅር ስናሰላስል፣ ያ ፍቅር ደግሞ በእኛ ውስጥ ነጸብራቅ አግኝቶ ወደ እግዚአብሔር ወደ እርሱ ፍቅርን እንድንመልስ ያግዘናል። በዚህ መንገድ ነው እንግዲህ እግዚአብሔር እኛን በማስደሰት ደግሞ በእኛ ደስ የሚለው አምላክ ሆኖ ከእኛም ደግሞ አጸፋውን የሚፈልገው እኛም በእርሱ ደስ የምንሰኝ እንድንሆን፣ ደግሞም እሱን ደስ ለማሰኘት የምንናፍቅ እንድንሆን እግዚአብሔር በዚህ አይነት የፍቅር ግንኙነት ከእርሱ ጋር እንድንጣመር ይጠራናል። እንግዲህ እግዚአብሔርን ለማስደሰት ምን ያህል እምነት ያስፈልጋል ልንል እንችላለን። ምክንያቱም ዕብራውያን ምዕራፍ 11 ቁጥር 6 ስናነብ ሳለ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይለናል። እግዚአብሔርን ለማስደሰት ዋናው ግብዓት እንግዲያው እምነት ነው ማለት ነው። ግን ራሳችንን ስንጠይቅ እግዚአብሔርን ለማስደሰት በቂ እምነት አለኝ ወይ እንል ይሆናል። በእውነት እግዚአብሔር በእኔ እምነት ይደሰታል? በእምነት ከሆነ እሱ የሚደሰተው ጥርጣሬ፣ ፍርሃት፣ መጨናነቅ፣ እነዚህ ሁሉ ነገሮች በግራና በቀኝ ወዲያ ወዲህ ሲያደርጉኝ እንዴት በሱ ላይ በማረፍ በቂ እምነት አግኝቼ እሱን አስደስት ይሆን ብለን እንጠይቅ ይሆናል። ግን ኢየሱስ እንደዚህ ያለ የሰናፍጭ ቅንጣት ስለሚያክል እምነት ተናግሮ የሰናፍጭ ቅንጣት ታክል የምታክል እምነት ካላችሁ ያ ይበቃል አለ። ይህ ምን ማለት ነው? በእርግጥም በአንድ ታሪክ ውስጥ አንድ አባት ልጁን ይፈውሱለት ዘንድ ወደ ኢየሱስ ደቀ መዛሙርቱን አመጣ። ይህንን ማድረግ ግን አልቻሉም እነሱ። ስለዚህ ኢየሱስ ሲመለስ አባትየው ታምሩ እንዲሰራለት ሲጠይቀው እንመለከታለን። በማርቆስ ወንጌል ምዕራፍ 9 ከቁጥር 14 እስከ 18 አባትየው ተስፋ ስለቆረጠ ጥያቄ ውስጥ ቢቻል ግን ብሎ ነበር የጠየቀው። ኢየሱስ ግን ለንግግሩ ምላሽ ሲሰጥ ምን አለ? ማመን የምትችል ከሆነ ለሚያምን ሁሉ ይቻላል ብሎ ነበር የመለሰለት። አባትየውም ያንን ያለውን ትንሽ እምነት ወደፊቱ አቀረበና አምናለው አለ፣ ግን አለማመኔን እርዳው ብሎ ጠየቀ። ትንሽ እምነት በቂ ነበር። ኢየሱስ ትንሹን እምነት እንኳን ይቀበላል። አለማመኔን እርዳው። ስለዚህ ዛሬ እግዚአብሔር በእኛ ደስ የሚለው አምላክ ነው። እኛን ደግሞ ማስደሰት የሚወድ አምላክ ነው። ለምን? ፍቅር ስለሆነ። ታዲያ ከኛ ደግሞ በምላሹ የሚጠብቀው ነገር ቢኖር ምንድን ነው ካለ እኛም በእርሱ ደስ እንዲለን፣ እሱ በእኛ ደስ እንደሚለው እኛ ደግሞ በእርሱ ደስ እንዲለን፣ በእርሱ ደግሞ ደስ ካለ እሱም ደስ የሚያሰኘውን ነገር እናደርጋለን እና በእንደዛ አይነት ሁኔታ ከእርሱ ጋር በፍቅር ግንኙነት ውስጥ እንድንገባ ይፈልጋል። ያ ሊሆን የሚችለው በእርሱ ላይ ስንታመን ነው፣ በእርሱ ላይ ስንደገፍ ነው። አዎ አንተ ለእኔ የተሻለውን ታውቃለህ፣ ለአንተ መንገዴን ሁሉ አደራ አሳልፌ እሰጣለሁ፣ አንተ ለእኔ ትበልጣለህ ስንለው ነው። ያንን እንድናደርግ ነው የሚጠራን። እንግዲህ ለጌታ ክብር ሩቅ አልሙ። ይህም ደግሞ ሁሉን የባህሪ ጸጋ ለማሳደግ ይረዳል። ባህሪያችሁን በምታሳድጉበት በእያንዳንዱ ክፍል እግዚአብሔርን ማስደሰት አለባችሁ። ይህን በእርግጥ ማድረግ ትችላላችሁ። ምክንያቱም ሄኖክ ክፉኛ በተበላሸ ዘመን ውስጥ እየኖረ እግዚአብሔርን ማስደሰት ችሏል። እኛም በዘመናችን ሄኖኮች አሉን። እኛም እንደ ሄኖክ እንድንሆን ተጠርተናል። ክርስቶስ እጅግ ውድ በሆኑ የሰው ልብ ስሜቶች በተጠቀለለ አዲስ ስም እንድንጠራው ይጋብዘናል። ታውቆ የማያልቀውን አምላክ አባት ብለን እንድንጠራ እድል ሰጥቶናል። በዚህ ስም እርሱን ስንጠራ እና ስናናገር ለእርሱ ያለንን ፍቅርና እምነት የሚያመለክትና እርሱ ለእኛ ያለውን ቦታና ከእኛ ጋር ላለው ግንኙነት እንደ ቃል ኪዳን ነው።
ስም ከእርሱ ደግነትን ወይም በረከትን ሲጠይቁ ለእርሱ ጆሮ እንደ ሙዚቃ የሚያጣጥመውን ድምፅ ይሰማል። አባት ስንለው እግዚአብሔር ደስ ይለዋል። ስለዚህ ወገኖች፣ ትምህርታችንን ስናጠቃልል በዚህ ጥናታችን የተመለከትነው ዋና ሐሳብ እግዚአብሔር እኛን የሚወደን አምላክ ነው። እኛን ከመውደዱ የተነሳ ደግሞ በእኛ ደስ የሚለው አምላክ ነው። በእኛ ደስ ስለሚለው ደግሞ እኛን ሁልጊዜ ማስደሰት የሚፈልግ አምላክ ነው። በአጸፋውስ ምንድን ነው ከእኛ የሚፈልገው ካልን እሱ በእኛ እንደሚደሰት እኛ ደግሞ በእሱ ደስ እንዲለን፣ እሱ በእኛ ተደስቶ እኛን ማስደሰት እንደሚፈልግ እኛም በእርሱ ደስ ተሰኝተን እርሱን የሚያስደስት ሕይወት እንድንኖር ይፈልጋል። እግዚአብሔርን ታዲያ የምናስደስተው እንዴት ነው ካልን የምናስደስተው ደግሞ ስንታመንበት ነው፣ በእርሱ ስንደገፍ ነው። እርሱ ከኛ የተሻለ ለእኛ እንደሚያውቅ፣ ግድ እንደሚለው ያንን ተቀብለን ሙሉ በሙሉ በእርሱ ስናርፍ ነው። በጥርጣሬያችን፣ በወዲያ ወዲህ መዋለላችን በዛ እግዚአብሔር ያዝናል፣ እኛም እንጎዳለን። በእሱ ላይ ስናርፍ፣ ሕይወታችንን ለእሱ ስንሰጥ፣ እሱ በእኛ እንዲከብር መንገዱን ሁሉ እንዲመራን እጃችንን በእጆቹ ውስጥ ስናስቀምጥ በዛ እግዚአብሔር ደስ ይለዋል። እግዚአብሔርን ደስ የሚያሰኘው መስዋዕት ይሄ ነው። ታዲያ ይህንን መስዋዕት ለማቅረብ በእርሱ ደስ እንዲለን እርሱን እንድናስደስት ደግሞ እግዚአብሔር ለእኛ ፍቅሩን የገለጠበትን ልጁን ኢየሱስ ክርስቶስን ማየት አለብን። እሱን ስናይ ነው፣ በእሱ ሕይወት የሆነልን ነገር ሲገባን ነው። ያን ጊዜ ነው የእግዚአብሔርን ፍቅር ተቀብለን ለፍቅሩ ደግሞ የፍቅርን ምላሽ መስጠት የምንችለው። በእርሱ በጌታችን በኢየሱስ ክርስቶስ በኩል ለእግዚአብሔር ደስ የሚያሰኘውን መስዋዕትነት ማቅረብ የምንችለው ከዚህ የተነሳ ነው። ታዲያ ጥናታችንን ስናጠቃልል ምን ያህል እግዚአብሔር በእኛ ደስ እንደሚለው ገብቶናል። በእውነት በእርሱ ዘንድ ያለንን ዋጋ ለዓይኔ ብርቅ ነህ ሲለን እግዚአብሔርን እንሰማዋለን። እንዲህ በእኛ ደስ የሚለው አምላክ እንዳለን እናውቃለን። እኛን ማስደሰት የደስታው ምንጭ እንደሆነስ እናውቃለን። በተለይ ደግሞ ከኃጢአታችን ስንመለስ ወደ እሱ ስንመጣ በእኛ መመለስ ምን ያህል ደስ እንደሚለው ይሄስ ይገባናል። ይህንን በማስተዋልስ በእርሱ ፍቅር ተሞልተን ፍቅርን ለእሱ ለመመለስ እኛም በእርሱ ደስ ለመሰኘትና ደስ የሚያሰኘውን ለማድረግ ውስጣችንን የእርሱ ፍቅር ግድ ይለዋል። እንግዲህ ይህንን እንድንጠይቅ በዚህም ፍቅር ውስጣችን እንዲሞላ በዚህ ፍቅር ደስ እንዲለን እግዚአብሔር ይጠራናል። በእግዚአብሔር ደስ እንዲለን እርሱ በእኛ ደስ እንደሚለው እርሱ እኛን ማስደሰት እንደሚወድ እኛም ደግሞ እርሱን የምናስደስት እንድንሆን በእኛና በእሱ መካከል ያለው የፍቅር ግንኙነት ዕለት ዕለት እያደገ እየጨመረ እየጠነከረ እንዲሄድ ይህ የሁል ጊዜ መሻታችን ፍላጎታችን እንዲሆን እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።